እሺ፣ ስሜ ደሳለኝ መኩሪያው እባላለሁ። ተወልጄ ያደግኩት አገው ግምጃ ቤት ከተማ 02 ቀበሌ ነው። የተማርኩትም እስከ 12ኛ ክፍል እዛው አገው ግምጃ ቤት ከተማ ነው፣ አገው ምድር። ቀጥሎ ደግሞ የዩኒቨርሲቲ ትምህርቴን ደግሞ ባህር ዳር ዩኒቨርሲቲ ነው የተማርኩት። በጂኦግራፊ ተመርቄያለሁ የመጀመሪያ ዲግሪ። ቀጥሎ ያው ነው እንግዲህ።
Okay፣ በጣም ጥሩ። ወደ art ኡ እንዴት እንደገባ እስኪ፣ እኔ እንኳን ያው አውቃለሁ እንዳልኩ ግምጃ ቤት አውቃለሁ፣ የጋሼ መኩሪያ ቤተሰብ እንደሆንክ ማንሳትም አስፈላጊ ስለሆነ ደግሞ የታላቁ ወንድማችን የቅርብ ጓደኛችን አቶ ባይህ መኩሪያ ወንድም እንደሆንክ አውቃለሁ። የበለጠ ደግሞ በሱ የተነሳ ደግሞ የበለጠ እወድሃለሁ፣ አከብርሃለሁ። ምክንያቱም አብረን ተምረናል ጎንደር መምህራን ተቋም እና እጅግ በጣም የምንወደው ቀልጣፋ፣ አካባቢን የሚወድ፣ ቋንቋን የሚወድ፣ ሰው የሚያከብር ወንድማችን ነበረ። ነፍሱን ይማረው እና ስለዚህ በደንብ አውቃለሁ፣ የጋሻ አቡኔን ቤተሰብ እንደሆናችሁ አውቃለሁ። እና ስለ ሁሉም ነገር ግን በዚህ አጋጣሚ ማመስገን እፈልጋለሁ፣ ቤተሰብን ጭምር ማለት ነው። ወደ art ኡ እንዴት እንደገባ እስኪ፣ በቅርቡ ደግሞ አንድ የገጠር ፊልምም ሰርተሃል፣ በጉ ዶሮ ሆነብን የሚል፣ እንደገና ደግሞ አንኪ ዩቲዩብ የሚልም ከፍተሃል። እንግዲህ ብዙ ደጋፊ እንዳለ፣ በምሰራው ስራ ብዙ ደጋፊ እንዳለ አውቃለሁ። እነዚህ አካባቢስ እንዴት ድጋፉ እንዴት እየመጣ ነው? ዩቲዩብንስ እንዴት ሰው እየደገፈው ነው? እዚህ አካባቢ እስቲ ባጭሩ እናንሳ።
ጥሩ። ወደ art ኡ የገባሁት ያ elementary ተማሪ እያለሁ፣ ሶስተኛ ክፍል እያለሁ ነው የጀመርኩትኝ። ጋሽ ጥሩነህ ፈንታ የሚባል አንድ የኪነ ጥበብ የእጅ ስራ ምናምን መምህራችን ነበረ እና በጣም የኪነ ጥበብ ሰው ነው። እጅግ በጣም ብዙዎቻችን፣ እኔም ብቻ ሳይሆን አብዛኛውን ወደ ጥበቡ ህይወት እንድንገባ ምክንያት የሆነ ነው። እሱ ነው ያስገባን። ከዛ በኋላ በወላጆች በዓል ስራ እንሰራ ነበረ። ቀጥሎም ወዲያውኑ የጥርባይ ቲያትርና የሙዚቃ ባህል ቡድንን በወረዳ ደረጃ በማቋቋም ስራ ጀመርን። 95 ዓመተ ምህረት ነው ያቋቋምነው፣ ስምንተኛ ክፍል አካባቢ እያለሁ። ከዛ በኋላ ወዲያውኑ በክልል ደረጃ ውድድር ላይ ተሳተፍን። ጥሩ ውጤት ነበር ያመጣነው። ጎንደር ነው የነበረ። ከዛ በደንብ መግባት መስራት ጀመርን። በአጠቃላይ በአገው ግምጃ ቤት ቆይታዬ ጥርባይ ቲያትርና የሙዚቃ ባህል ቡድን ንብረት ያለው እነ ሀብተ ማርያም መንግስቴ፣ እነ ግዛት ታጠቅ አሁን በህይወት የለም፣ ሌሎችም አሉ። እነሱ ጋር በመሆን ጥሩ ውጤት አምጥተናል። በክልል ደረጃ የተለያዩ ሽልማቶችን ተሸልመናል። አንደኛ ሆነናል። 1 እስከ 3 ይዘናል። በጣም ብዙ ጊዜ ሰርተናል። እስከ 2002 ዓመተ ምህረት ጥሩ እንቅስቃሴ አድርገናል ጥርባይ ቲያትርና ሙዚቃ ባህል ቡድን። ከዛ በኋላ ቀጥታ ወደ ባህር ዳር በመምጣት ባህር ዳር ዩኒቨርሲቲ ባህል ማዕከል ተቀላቀልኩኝ። እዛም በጣም ጥሩ አሪፍ ጊዜ አሳለፍን። በጣም ጥሩ ጊዜ ነበረ። ከተለያየ አካባቢ የመጡ የኪነ ጥበብ ሰዎችን የማግኘት እድሉን አገኘው። ከዛ በአገውኛ ዘፈንና በትወና በደንብ መስራት ጀመርኩኝ። የቲያትር ክፍልም ተጠሪ ነበርኩኝ። ከዛ በኋላ የባህል ማዕከሉ ማለት ነው። እዛ ጥሩ እንቅስቃሴ መስራት ጀመርን። አንድ አመት ዘግይቶ ሀብተ ማርያም መንግስቴ፣ ጋዜጠኛ ሀብተ ማርያም መንግስቴም ተቀላቀለ። ከዛ በኋላ በጣም ጥሩ እንቅስቃሴ ነበረን። ብዙ ሰዎች መጽሐፍ የሚያስመርቁበት፣ የተለያዩ ስራዎች የሚሰሩበት ነው። እኛም ደግሞ በጊዜያችን በርካታ መጽሐፍ ጓደኞች ያስመርቀዋል። እንደገና ደግሞ በመላው ዩኒቨርሲቲ ማለት በሚቻል ደረጃ የታየ አንድ ኖላዊት የሚባል ካምፓስ ላይ ፊልም የመጀመሪያ ፊልሜንም የሰራሁበት ጊዜ ነበረ። ጥሩ እይታም ነበረው። የተለያዩ ዩኒቨርሲቲዎች አሳይተን audience record የሰበረ ፊልም ነበረ። ጥሩ እንቅስቃሴ ነበረ። በ2003 ዓመተ ምህረት አካባቢ እያሳየነው ነበር። የሰራነው 2001፣ 2000 ጀምረን ነው የሰራነው። ተማሪዎች ተባብረን የሰራነው ከቪዲዮ ስቱዲዮ ጋር ነበረ። እዚህ ባህር ዳር አንድ ጎበዝ ዳይሬክተር ነበረ፣ አሁን በህይወት የለም። ከእሱ ጋር የጀመርነው። በዚህ በዚህ መንገድ ቀጠልን። ትምህርቱም አለቀ፣ ባህል ማዕከሉንም ለቀቅነው። ቀጥሎ ያለው ነገር ምንድን ነው? ሌላ ስራ መፈለግ ነው። እኔም ወደ አካባቢ ሄጄ የተወሰነ ወጣቶች ጋር ተደራጅቼ፣ አሸዋ ምናምን ላይ ተደራጅቼ የተወሰነ ስራ ለመስራት ሞከርኩኝ። ከዛ በኋላ እሱ fail ሲያደርግ አዘና ከተማ ላይ፣ አሁን አዮ ጓጉሳ ወረዳ፣ እዛ ፍርድ ቤት ተቀጥሬ ለአንድ አመት ሰራው። 2008 ዓመተ ምህረት በነበረው የመንግስት ለውጥ ተጠርጥሬ ህገ መንግስትና ህገ መንግስታዊ ስርዓቱን በኃይል የመናድ ሙከራ ከፍተኛ ክስ ተከስሼ በፌዴራል።
6 ወር ከ5 ቀን አካባቢ ታስሬ ክሱም ተቋርጦ ወጣው። ቀጥታ ወደ አዲስ አበባ ነው የሄድኩት። አዲስ አበባ አቢሲኒያ ሽልማት፣ ወጋገን የኪነ ጥበባት ኮሌጅ እና ብሉ ስካይ መልቲ ሚዲያ የሚባል ሶስት ስራዎችን የያዘ አንድ ድርጅት አለ፣ በአቶ ግርማ የሚመራ። እዛ ላይ የ promotion ባለሙያ ሁኜ ገባሁ። የተወሰነ ጊዜ ሰራው። በጣም ረጅም ብዙ ስራዎችን ሰራን እዛ። ከዛ በኋላ ሙሉዓለም የባህል ማዕከል ባደረገልኝ ጥሪ መሰረት ከአዲስ አበባ ወደ ባህር ዳር የሚባሉት ሙሉዓለም ባህል ማዕከል የሚሰራቸው ስራዎች ማለት ትውፊታዊ ተውኔቶች አሉ፣ ታሪካዊ ተውኔቶች አሉ። ለምሳሌ ትውፊታዊ ተውኔት የሚባሉት ጉማ የሚባል ቲያትር አለ፣ ከ65 ሰው በላይ የሚሳተፍበት ነው። ታሪካዊ ተውኔት የሚባሉት ደግሞ አሉ። ለምሳሌ እቴጌ ጣይቱ አለ፣ የአለቃ ገብረሃና የህይወት ታሪክ ዙሪያ የሚያጠነጥነው አራት አይን አለ። እንደዛ አይነት ስራዎች ናቸው የምንሰራዎች። እነዚህ ስራዎች የሚሰሩት በጥናት ነው። መጀመሪያ ጥናት ይጠናል። አካባቢው ላይ data ይሰበሰባል ለአመት ለ2 ዓመት። ከዛ በኋላ እንደገና ያኛው የተሰበሰበው data present ተደርጎ ወደ ቲያትር ይቀየራል። ከዛ በኋላ ነው የዝግጅት ጊዜውን ጨርሶ ለህዝብ የሚበቃውና በጣም ስራዎችን በጥንቃቄ ስራዎችን በጥራት የሚሰራ ባህል ማዕከል ነው። በዛ መንገድ ነው ስንሰራ የቆየ ነው። ሌላው ዘርፍ ደግሞ የህፃናት ቲያትር አለ። የህፃናት ቲያትር በጣም ሌላው ደግሞ ቃና ሌላ የትወና ተሰጥኦ የሚጠይቅ ሌላ ደግሞ genre ነው። በዛ ደግሞ ለረጅም ጊዜ ሰርቻለሁ። ብዙ የህፃናት ተውኔቶችንም ሰርቻለሁ። በአጋጣሚ ሆኖ ማዕከሉን በሰጠኝ ዳይሬክተሮችን በሰጡኝ ኃላፊነት አብዛኛውን ቲያትሮችን የሰራሁት መሪ ተዋናይ ሆኜ ነው። በዚህ በጣም እድለኛ ነኝ። በዚህ አጋጣሚ ማዕከሉንም ዳይሬክተሮችንም ባለሙያዎችንም ማመስገን ፈልጋለሁ። በዚህ መንገድ ነው ስሰራ የኖርኩኝ። ከዛ በኋላ አሁን ደግሞ ወደ ፖሊስ ኪነት በመግባት ሙያው ተመሳሳይ ነው፣ የትወና ስራ ላይ በመስራት ይገኛሉ።
በጣም ጥሩ፣ ብዙ ስራ እንደሰራህ እኔም ይገባኛል። እንግዲህ በጣም ብዙ ስራ እየሰራ ነው፣ በርካታ contribution እየሰራ ነው። እናመሰግናለን። እስቲ ወደሚቀጥለው እንሄድ። ያው በተለያዩ መድረኮች በቅርቡ ያሉትን እንኳ ብናነሳ የአዊ ባህል ቡድንና አርቲስት ደመቀ ቢተው በቅርቡ በተለያዩ መድረኮች ጎልተው እና ደምቀው ታይተዋል። እንዲሁም በቅርቡ ያየነው የአገው ፈረሰኞች ማህበር ህንፃም ሊገነባ ነው። ያው እንግዲህ ተፈቅዶ ቦታም ርክክብ ተደርጓል። እሱ ትልቅ ነገር ነው። ስለዚህ በአገው ፈረሰኞች ማህበር 85ኛው በዓል ላይ የአምባሳደር የመምረጥ ሂደት ላይ በጣም ከማከብረው ትልቁ ባለውለታችን ከአርቲስት ማን ነው ከምንችል እንግዳ ጋር ተሳትፋችኋል እና እዛ የነበረውን ነገር በተለይ ውድድሩን ከመምራት ረገድ በጣም challenging የነበረ ይመስለኛል፣ ፈታኝ የነበረ ይመስለኛል። እና የበዓሉን አከባበር እና የመምረጥ ሂደትን በተመለከተ እስኪ በአጭሩ አንሳለን እስኪ።
የአገው ፈረሰኞች ማህበር ከጊዜ ወደ ጊዜ በጣም እያደገ የመጣ ነው። Actually ራሱን ማሳመር የሚችል፣ ራሱን ማድመቅ የሚችል በዓል ነው። የፈረስ በዓል ነው። በጣም ደስ የሚል በዓል ነው። የጥንት አርበኞቻችንን ለማስታወስ እና ፈረሶቻችንን ለማመስገን ታስቦ የሚከናወን በዓል ነው። አንጋፋ ነው። በእድሜም ደረጃ በኢትዮጵያ ውስጥ ቀዳሚ የሆነ ማህበር ነው። እጅግ በጣም ዓላማውም ታሪኩም ይዘቱም በጣም ከፍ ያለ ማህበር ነው እና ይህ ማህበር ከጊዜ ወደ ጊዜ center ኡን በእንጅባራ ከተማ ላይ አድርጎ እጅግ በጣም በደመቀ ሁኔታ የሚከበር ነው። ስለዚህ ባለፉት ዓመታት ውስጥ አንድ ቅድስት የምትባል ልጅ ራሷን shine አድርጋ ወጣች። በዚህም በማህበራዊ ሚዲያ እና ሌሎች የሚኒስትር ሚዲያዎች ጭምር promote አደረጓት። ከዛ በኋላ አንድ የፈረስ ማህበሩ አንድ ይዘት ቢሆን more ፈረስ ማህበሩን የታሰበለትን ዓላማ ለመምታት ጠቀሜታ ስላለው እንዳለው ስለታመነበት እኔም ቀድሜ ይሄ ነገር ሁለት ከመደረጉ በፊት ፕሮጀክት ጽፌ ነበረ። በየወረዳው ማወዳደር፣ ትምህርት ቤቶች ላይ promotion መስራት፣ ከዛ በኋላ አንደኛ የወጡትን ከየወረዳው ጥር 19 ዓመት 19 ወደ እንጅባራ በማምጣት ጥር 19 የተለያዩ የቱሪስት መስህቦችን ሲጎበኙ ይውላሉ። ጥር 20 እንጅባራ ከተማ ላይ መጥተው show ያደርጋሉ። ጥር 21 የጎዳና ላይ ትርኢት ያደርጋሉ። ጎዳና ላይ show ያደርጋሉ። Cat walk ያደርጋሉ። እንትኖች መንገዶች ተመርጠው በቀይ ምንጣፍ walk ያደርጋሉ። አንድ event ይዘጋጃል። ጥር 22 የቁንጅና ውድድሩ ይዘጋጅና ጥር 23 ወደ እንትን ትገባለች የሚል ፕሮግራም ነበረ። አንደኛዋ ትወጣለች የሚል ፕሮግራም ነበረ ቀርጬ የነበርኩት proposal፣ ያንን አስገብቼው ነበረ። በአጋጣሚ በቃ ባህልና ቱሪዝሙና እንጅባራ ዩኒቨርሲቲ በቃ በጋራ እኛ እናዘጋጀዋለን አሉን እና ወደ ዳኝነቱ መረጡኝ ማለት ነው። በዚህ መንገድ ነው ወደ ዳኛ የሆንኩበት መንገድ። ከዛ በኋላ እንግዲህ አሁን ሁለተኛችንን ቆንጆ አምባሳደር መርጠናል። የመረጣው በጣም ከጊዜ ወደ ጊዜ እየከበደ ነው የመጣው። በደንብ ተዘጋጅተው ነው የሚመጡት ወረዳዎችም። ይሄ ብቻ ሳይሆን ቁንጅናን መምረጥ በጣም አደገኛ ነው። እንደ ሌሎች መስፈርቶች አይደለም። ስለዚህ ሌሎች criteria ዎች ሌሎች ውድድሮች አይደለም። ቁንጅና በጣም ከባድ ነው criteria ውም። ስለዚህ ሁሉም ሰው ደግሞ የማለፍ ፍላጎትና ጉጉት አለው። የትኛውም ቢያልፍ ቅሬታ የሚኖረው ማህበረሰብ ደግሞ ይኖራል። ስለዚህ ሁሉንም ማስደሰት ማትችልበት እጅግ በጣም ደግሞ ፈታኝ የሆነ ደግሞም ከፍተኛ ኃላፊነት የሚሰጥህ ነገር ነው። የምትመርጠው የታላቁን የስመ ገናናውን የጥበበኛውን ያገው ማህበረሰብ፣ አንጋፋውን የአገው ፈረሰኞች ማህበርን ምትወክል፣ ያንን አስተዋውቃ ለሚቀጥለው ለዩኔስኮ እንዲመዘገብ የምታደርግ፣ በደንብ የምታስተዋውቅ ሴት ነውና የምትመርጥ፣ ከነዛ ውስጥ መምረጥ በጣም አዳጋች ነው። በዚህ መንገድ እንግዲህ እየተሳካልን ይመስላል። አሁንም ድረስ ጥሩ መርጠናል። አብዛኛው ሰው የተስማማበትን፣ ደግሞ የሚከፋው ሰውም አለ በዚህ መሀል። እንግዲህ ምንም ማድረግ አይቻልም። በዛ መቀጠል።
በጣም ጥሩ። እንግዲህ እኔም ተከታትያለሁ በምስል ወይም በቪዲዮ በተንቀሳቃሽ ምስል በጣም እጅግ ደስ የሚል ነገር ነበረ። እንግዲህ ዞሮ ዞሮ አንድ ሰው መመረጥ ስላለበት መርጣችኋል። Challenge እንደነበር መገመት ይቻላል። ዞሮ ዞሮ ግን እኔም በተለያየ መንገድ አስተያየት ሰጥቼበታለሁ የራሴ፣ ምክንያቱም የመጡበትን አካባቢ የሚያስተዋውቁበት አግባብ በጣም የሚገርም ነበረ እና ዋና አምባሳደሯን ከመደገፍ አኳያ እነዚህ ሰዎች የራሳቸውን ሚና የሚጫወቱበት ሁኔታ ቢመቻች የሚል ማለት ነው። ዞሮ ዞሮ ትልቅ ስራ ነው የተሰራው። እስቲ ቀጥሎ እስቲ ወደ አንተ ከምታስተባብረው ወደ አገው ግምጃ ቤት በጎ አድራጎት ማህበር ብንሄድ መልካም ይመስለኛል። እና እንግዲህ በተለያዩ መንገዶች እንመለከታለን፣ እንከታተላለን። የተለያዩ በዓላት ሲመጡ በርካታ ነገሮች እንሰራላችሁ እና እርስዎ አንተ ነው የምታስተባብረው። ስለዚህ አገው ግምጃ ቤት ከተማንም ስንመለከት እኔ ከምወዳቸው የአካባቢያችን ከተሞች አንዱ ነው። ምንም እንኳ እድገቷ ወደኋላ የቀረ ቢሆንም እንግዲህ እድገቱ ደግሞ የኮሶበር ማደግ የራሱ ምክንያት ይኖረዋል። ዞሮ ዞሮ ግን አንድ ከተማ የመሆን ሂደት እየታየ ስለሆነ በሂደት መፈለጉ አይቀርም። ዞሮ ዞሮ ግን በጣም የምንወደው ከተማ ነው። እዛ አካባቢ የአገው ግምጃ ቤት በጎ አድራጎት ማህበርን ያንቀሳቀስክ ነው ያለው። ተቋማዊ አደረጃጀቱ፣ አመሰራረቱ እንዲሁም አሁን ያለበት ቁመናና ለቀጣይ ምን መስራት እንዳለብህ ነው። አሁን እንዴት ነው እየሄደ ያለው? ምንድን ነው በቀጣይ እያቀድክ ያለው? ሰሞኑንም ያንተን ማስታወቂያ ስንሰራ የአገው ግምጃ ቤት ከተማ የኛው መቄዶንያ እያሉ ሲያወድሱ ሲያሞግሱ አይተኸዋልና በምን መንገድ ልትገልጸው ይችላል?
ጥሩ፣ እንግዲህ የአገው ግምጃ ቤት በጎ አድራጎት ማህበር የተመሰረተው እንደ ቤተክርስቲያን ነዳያንን እንደመመገብ፣ የተቸገሩትን በዓል እንደማስዋል የተጀመረው ወደ 30 ዓመትና ከዛ በላይ ነው። ቅድም የጠቀስከው ወንድሜ ባይህ መኩሪያው የሰንበት ትምህርት ቤት አባል እያለ ሲሰራ በህፃንነት ያስታውሳለሁ እና ሌሎችም ጓደኞቹ ጋር ማለት ነው። ስለዚህ ከዛ በኋላ ግን ምንድነው የሆነው? በየጊዜው ወጣቱ እየተተካካ ይሄ ነገር እስካሁን ድረስ ያልቆመ ነው እና ያኔ የተጀመረ ነው። እኛ ግን የአገው ግምጃ ቤት በጎ አድራጎት ማህበር እናቋቁመን እነ ተስፋዬ ይስማው በሊቀመንበርነት የሰሩት ነበር። አሁን በህይወት የለም፣ ነፍሱን ይማር። በጣም ጠንካራ ልጅ ነው። በክልል ደረጃ የሚሸለም የበጎ አድራጎት ማህበር ነው። በየአመቱ ተሸልሟል ብዙ ጊዜ። ምክንያቱም ከተማዋ ትንሽ ብትሆንም የሚሰራቸው ስራዎች በጣም አመርቂና ውጤታማ ስለነበሩ ነው። ስለዚህ በየጊዜው በጣም የቀበሌ ቤት የሚበዛበት ነው ያ ከተማ፣ አሮጌ ቤቶች የሚበዙበት ነው። ስለዚህ እነዛ ቤቶች ደግሞ የፈራረሱ ናቸው። እነዛን በመጠገን ደረጃ በጣም በርካታ ስራ ተሰርቷል። በአመት እስከ 10 ቤት የተሰራበት ጊዜ ነበረ። ማንም ጉልበት ሳይኖር፣ የትኛውም ሂውጅ የሆነ ካፒታል ሳይጠይቅ እነ ተስፋዬ ይስማው። ከዛ በኋላ ያ ሁሉ ነገር የሚሆነው በልመና ነው። ሳንቲም ተዙሮ ነው ከተማ ላይ። ያ ደግሞ የሰው ፊት ማየት በጣም አስቸጋሪና ከባድ ነገር ነው። ስለዚህ እኔ ያለኝን ስም ተጠቅሜ ወደ ማህበሩ በደንብ በመቀላቀል ልመናውን ከእጅ ወደ እጅ፣ ከፊት ለፊት ወደ ኢንተርኔት አዞርነው ማለት ነው። በዛ መንገድ ከፍተኛ ስራዎችን መስራት ጀመርነ። በዛም አላቆምንም። የተቸገሩትን እንረዳለን፣ የታመሙትን እናሳክማለን። አሁን እንዳልከው emergency ሲኖር፣ የሆነ አደጋ ሲኖር፣ የተፈጥሮ አደጋም ሰው ሰራሽ አደጋም ሲኖር፣ በአካባቢያችን ሰው ሲፈናቀልም አንዳንድ ነገሮችን እናግዛለን። ልማት ላይ እንሳተፋለን። ብዙ ነገሮችን መስራት ችለናል። እግዚአብሔር ይመስገን። በጣም ጠንካራ ልጆች ስላሉ እንደናንተ ደግሞ አይነት ለጋሾች፣ ስስትን ያሸነፈ እጅ ያላችሁ ወንድሞች ስላላችሁ ነው። በየዓመቱ ሶስት ጊዜ በሬ እያረድን ነው የምናበላው ቅዱስ ዮሐንስ፣ ፋሲካና ገና። አንተም ተሳትፈሃል። ከዚህ በፊት 10,000 ብር ልከህልናል። በዚህ አጋጣሚ ማመስገን ፈልጋለሁ። ሌሎችም ሰዎች ውጭ ሀገር ያሉት በጣም በተደጋጋሚ ይልካሉ። እኛም ደግሞ ቃል ሳናጎድል ያለውን ነገር እንሰጣለን። ከ600 በላይ ሰው በየበዓሉ እናቀምሳለን። የታመሙ አሉ፣ ቤት ውስጥ የተኙ አሉ፣ አቅም የሌላቸው አሉ፣ መንቀሳቀስ ማይችሉ፣ ሆስፒታል የተኙ አሉ፣ እስር ቤት ያደሩ አሉ። ሌሎችንም ሰዎች ጠዋት ላይ እንፈቅዳለን። ይሄ የሚሆነው ሌላው የከተማው ሰው ሳይቀምስ ማለት ነው። ቀድመው ነው እነሱ የሚቀምሱ፣ ሳይሸታቸው ሳይሰቃዩ ቀድመን ፋሲካ ዕለት 10 ሰዓት 11 ሰዓት ነው የምናቀምሳቸው። እና እንደዛ እያደረግን ነው እየሰራን ያለ ነው። የፈራረሱ ቤቶችን አሁን በመስራት ላይ እንገኛለን። እግዚአብሔር ይመስገን። እንግዲህ እስካሁን ሰው ነው፣ እኛ መንገድ ነው የሆንነው፣ አቅም የለንም። ሰው ግን ስንጠይቀው እስካሁን ድረስ እምቢ ቢለን ሰው የለም። በዚህ አጋጣሚ ያልተሳተፉ ሰዎች፣ ወደዚህ ማህበር ድጋፍ የማያደርጉ ሰዎች ድጋፍ ቢያደርጉ፣ ስንረዳዳ ብዙ ሰው መርዳት እንችላለን። እኔ በግሌ ምንም ማድረግ አልችልም። ጋሻ ረጋ ብቻውን ምንም ማድረግ አይችልም። ግን ስንረዳዳ ግን ብዙ ሰው መጥቀም፣ ብዙ ሰው ማገዝ እንችላለን። ስለዚህ በየቤቱ ያሉ ሶስት አራት እቃ አለ፣ ምንም ማይጠቀም እቃ አለ። እሱ እቃ ለሌላ ሰው የሚጠቅም ነገር ነው። ማይጠቅም ልብስ ማለት የተቀመጠ ልብስ አለ፣ እሱ የሚጠቅም ነገር ነው ለሌላ ሰው ከመመገቢያም ጀምሮ። ስለዚህ መርዳት፣ የሰው ልጅ መርዳትን ካሰበ ብዙ ነው መንገዱ። እውቀት ያለው በእውቀቱ ይረዳል፣ ገንዘብ ያለው በገንዘቡ ይረዳል፣ ጉልበት ያለው በጉልበቱ ይረዳል፣ ሰዓት ያለው፣ ጊዜ ያለው በጊዜው ይረዳል። ስለዚህ ሰው መሆን በቂ ነው የሚባለው፣ ሰው ለመርዳት ሰው መሆን በቂ ነው የሚባለው የሰው ልጅ ከሁሉ ነገር አለው። ጉልበት ባይኖረው ገንዘብ አለው፣ ገንዘብ ባይኖረው ሀሳብ አለው፣ ሀሳብ ባይኖረው ጊዜ አለው፣ ጊዜ ባይኖረው ብዙ ነገር አለው። ስለዚህ በዚህ መንገድ ነው ሰው የሚረዳዳውና ሰውን ያለኝ ነገር ሰው አይጠቅምም አይባልም። 10 ብርም ሰውን ይጠቅማል። የተቸገረ ሰው ብዙ ሰው ስላለ 10 ብር አንድ እስክሪብቶ ይገዛል። ከዛ በተጨማሪ ደግሞ ከ8 ዓመት በፊት በራሴ ተነሳሽነት ዝም ብዬ ቁጭ ከምል ከሙሉዓለም በዓል ማዕከል ወደዛ ብሄድ ቁጥር ዝም አይደለም፣ የሆነ የሆነ ስራዎችን እሰራለሁና በረፍት ጊዜን ጥሩ ሁኔታ አሳልፋለሁ። የተቸገረ ተማሪ አለ ወይ የምንረዳው ብዬ አንድ ጓደኛዬን ስጠይቀው፣ አሁን የስፖርት ጽሕፈት ቤት ኃላፊ ነው፣ አቶ አዲሱ ጌታው ይባላልና እሱ አዎ ተማሪ አለን፣ 40 ተማሪ የሚሆን አለን። ስለዚህ መርዳት እንችላለን ሲለኝ መንገድ ነው የወጣሁት። በተደጋጋሚ በተለያየ ሚዲያዎች ተናግሬዋለሁ ይሄን ነገር። ደብተር እስክርቢቶ እርዱኝ ብዬ መንገድ ጂፓስ ይዤ ወረድኩኝ። ከዛ እስክርቢቶ ያለው እስክርቢቶን አውጥቶ ይሰጠኛል። ደብተር ያለው ፊት ለፊት ሱቅ አለ፣ እዛ ገዝቶ ይሰጠኛል። 80 ተማሪ መርዳት ቻልን በዛ ዓመት። ከዛ በኋላ ግን አሁን ጥቅሉን ነገር ስነግር መንግስትም በዚህ መሀል ገብቶበት አሁን በየወረዳዎች መንግስትም ይሄን ስራ እየሰራው ነው የሚኖረው። እኛ የቀደምነን ለማለት ነው። ይሄ initiative ግን፣ ይሄ ተነሳሽነት ግን 530,000 ብር ተሰብስቦ 1050 ተማሪ ከ2 ዓመት በፊት መርዳት ችለናል። አሁን ላይ ግን በቋሚነት የሚረዱ ሰዎች አሉ። ለምሳሌ አቶ አለሙ አቡኔ ፈንታ 150 ተማሪዎችን በ200,000 ብር አካባቢ አውጥቶ በየወሩ በየዓመቱ ይረዳል፣ ያስተምራል። ሌሎችም እነ መለሰ መንበር የሚባል ባለሀብት አለ፣ ወደ ቡያ አካባቢ ተወልዶ ያደገ ነው። እሱም በጣም የሚያግዘን፣ በጎደለው ሁሉ የሚሞላልን ባለሀብት ነው። ባለጸጋ የሚባሉት ደግሞ እንደዚህ አይነት ሰዎች አሉ። ስለዚህ ብዙ ድርጅቶችም አሉ የሚያግዙን፣ መስሪያ ቤቶችንም ምንም ብለን አሁን በቋሚነት መስሪያ ቤት እያስተባበረው የትምህርቱ ጉዳይ የደብተሩ ጉዳይ በደንብ እየተሰራበት ይገኛል። አሁንም ቢሆን ከ300,000 በላይ 400,000 አካባቢ ብር በየዓመቱ መሰብሰብ ይቻላል።
በጣም ጥሩ። አርቲስት ደሳለኝ፣ ተዋናይ ደሳለኝ፣ እውነት ለመናገር አንተ የማትሳተፍበት መድረክ የለም። በብዙ መንገድ መንገድ ሲሰራ፣ ቤተክርስቲያን ሲሰራ፣ አሁን ያነሳቸው ነገሮች በርካታ ነገሮች ሲሰበሰቡ በጣም ነው የምትሳተፈው። እውነት ለመናገር ቀላል ነገር አይደለም። ስለዚህ እንግዲህ እዚህ ላይ ምንም comment ማድረገው ነገር የለም። በርቱ፣ ተበራቱ። እንግዲህ አሁን ያስተላለፍከውን መልእክት በተመለከተ ደግሞ ሁሉም ሊሳተፍ ይገባል። እንግዲህ ሰው አንሶ አይደለም፣ ሰው አንሶ ሀብት አንሶ ሳይሆን ሰው ሞልቷል፣ የተማረ ሰው ሞልቷል። እንደገና ደግሞ አቅምም ባለው ቅድም ባልከው መሰረት ሰው መሳተፍ ነው። በገንዘቡ፣ በጊዜው፣ በጉልበቱ መሳተፍ ነው። ስለዚህ መልካም ጥሪ ነው ያስተላለፍከው። እንግዲህ በተቻለ መጠን ስራዎቹ ላይ promote ከማድረግ ረገድ ተጨማሪ ነገር ብትሰሩበት መልካም ነው እላለሁ። እኔ የምትሰሩት ስራ ፌስቡክ አካባቢ ላይ ነው የምትለጥፉት፣ ግን በደንብ አይታወቅም ስራችሁ። ስለዚህ በአንተ አሁን የከፈትከው አንኪ ዩቲዩብም አለ፣ በሌላ መንገድም more ብትሰሩበት፣ ምክንያቱም የሰራችሁት ነገር መታወቅ መቻል አለበት። አሁን የተናገርካቸውን ነገሮች እንኳን በአግባቡ መስራት እንጂ መናገር ስላልፈለጋችሁ ሊሆን ይችላል። ግን መናገር በግልጽ ማብራራት የበለጠ ሰዎችን initiate የማድረግ፣ ሰዎችን attract የማድረግ ስራ ስለሚሰራ የበለጠ እዚህ promotion ኑ አካባቢ ወይም እነዚህ መረጃዎችን በአግባቡ ሰንዶ ከማስተላለፍ ረገድ ግን ተጨማሪ ስራ ብትሰሩበት መልካም ነው የሚል ነገር ሀሳብ አስቀምጣለሁ ማለት ነው። እና ትልቅ ስራ ነው እየሰራችሁት ያለ። ይህ እንግዲህ ያለው የሌለው ተባብሮ ህዝቡን ከማስተባበር ረገድ፣ ከማገዝ ረገድ የሚሰራ ስራ ነው። ከዚህ ወጣ ስንል ደግሞ በቅርቡ እንዲሁ ዝም ብለን በፌስቡክ ሀሳብ እናጋራ ነበረ። ሰው ከሌለው እየሰጠ ያለው ደግሞ የሌለው አይደለም ያለውም ጭምር ወይ ጓደኛ ወይም የቅርብ ምናምን ያለው ሰው ሲንሸራተት እናያለን። እና በብዛት ሰው ከመደገፍ ይልቅ ሰውን በመጉዳት ረገድ በጎልቶ የሚታየው ማን ይሆን ብዬ ፌስቡክ ላይ ለጠፍኩና ብዙ መረጃዎችን አሰባሰብኩና አንተም ጭምር ተሳትፈህበታል። በጣም ቅርብ የምንለው በጣም የምንቀርበው ሰው ሲሸሽ ወይም ሲክድ እናያለን። ይሄ የሌለው ብቻ አይደለም፣ የሌለው አይደለም፣ በብዛት ያለው ይብሳል። ሰው ከሌለው እንደዚህ አሁን ያነሳቸው ቅድም ያነሳቸው ነገሮች ሰው እየለገሰ ሳለ ሌላው ደግሞ አጋጣሚውን፣ ቀኑን፣ ጊዜውን ጠብቆ ወይ ገንዘብን ይዞ ይጠፋል፣ ወይ እምነትህን ይዞ ይጠፋል። በጣም ከባድ ነገር አለ በአሁኑ ሰዓት። እዚህ ላይ ምን ማለት እንችላለን?
ልክ ነው። በአሪፍ ሀሳብ ነው። ምክንያቱም ሰውን እንዲጠነቀቅ የሚያደርግ የሚያስተምር ነገር ስለሆነ የተነሳው ሀሳብ በጣም interesting ነው። በጣም ደግሞ ብዙ ሰዎችም ተመሳሳይ የሆነ ሀሳብ ነው የሰነዘሩት፣ የሚታወቅ ነገር ስለሆነ ነው። እና አብዛኛው ሰው የሚጎዳ ቅርብ አለኝ በሚለው ሰው ነው የሚጎዳው። እና ይሄ ደግሞ ሁሉን ነገር ያውቃል። ድክመትህን፣ ጥንካሬህን፣ ያለህን ነገር፣ ጉድለትህን፣ ሙላትህን፣ ችግርህን፣ ደስታህን፣ ሁሉንም ነገር የሚረዳ ስለሆነ ስሜትህንም ያውቀዋል፣ ባህሪህን፣ ጸባይህን ያውቀዋል። እና ደካማ ጎንህን ለምሳሌ ደግ ከሆንክ በዛ በደግነት ይገባል። ሌላም ነገር ሀብት ካለህ በሀብት ይገባል። ሌሎችም ነገሮች ካሉ በዛ መንገድ ይገባል። እና አብዛኛው ሰው የማይታወቅ ግቢ አይደፈርም። ከየትም ሀገር መጥቶ አሁን አንድ ከማያውቅ ከማይታወቅ ሀገር ከተማ መግባት ያስቸግራል፣ አይደለም የሰው ግቢ። ስለዚህ አስቸጋሪ ነው የሚሆነው። እና ቤትህም ያውቀ ሰው፣ ኪስህን የሚረዳ ሰው፣ ህይወትህን በደንብ ጥልቅ ድረስ እስከ አልጋ ቤት። አሁን እኮ እንትን አለ። ለምሳሌ የሰው ልጅ ውጭ ላይ የምትተዋወቀው አለ፣ ደረጃ አለ፣ አጥር ላይ የምታስቆመው ሰው አለ፣ ወደ ግቢ የምታስገባው ሰው አለ፣ ግቢህን በደንብ የሚያውቅ፣ ወደ ሳሎን የምትጋብዘው ሰው አለ፣ ከሳሎንም የሚያልፍ ሰው አለ እስከ አልጋ ቤት የሚገባ። ስለዚህ በደንብ የምትጎዳው ውጭ ላይ የምታቆመው ሰው ጋር። ይሄ ውይይት ጥሩ ነው፣ ሰው የሚያዳብር ነገር ስለሆነ በዚህ በጀመርከው ብትቀጥል አሪፍ ነው። አንዳንድ ሀሳቦችን ብታነሳ ሰው ይወያያል። በእርግጠኝነት comment ገብቶ የሚያይ ሰው ብዙ ሰው ነው የሚሆነው። በጣም ብዙ ሰው agree አድርጎ ይወጣል። ብዙ ሰው ትምህርት ይወስዳል በእርግጠኝነት ማለት ነው። እና አብዛኛው ደግሞ የተስማማው ሰው ወደ truth ስለሚጠጋ አሪፍ ነገር ነው ብዬ አስባለሁ። እንደ ግሌ የግል ሀሳብ ነው።
በጣም ጥሩ አርቲስት ደሳለኝ። እውነት ይሄ ሰው እንዲማርበት ነው ዋናው ነገሩ፣ ሰው እንዲማርበት ነው። ምክንያቱም የደረሰን ነገር አለ። በጣም ብዙም ሰው ነው የተመሳሳይ ሀሳብ ነው ያነሳው። በነገራችን ላይ 10ም ይሁን 20ም ይሁን ሰው እዚያ comment ሰጥቷል። እኔም ሆን ብዬ ነው፣ ምክንያቱም ሰው ሊማርበት ይገባል። ሰው ከሌላ ብልህ ሰው ከሌላ ይማራል ይባላል። በደንብ ሰው አሁን እዚያ ጋር አስተያየት ከሰጠው ተመልክተህ ከሆነ በጣም ከምንቀርበው ጓደኛ ክህደት ይፈጸማል የሚል ነው። ኔልሰን ማንዴላ ምን ይላሉ? ሰሞኑን በፌስቡክ ላይ ሲንሸራሸር ካየሁት አንዱ "If you believe someone too much, you will be betrayed" ይላል። በጣም የሆነ ሰው ከልክ በላይ ካመንከው ትካዳለህ ማለት ነው። ስለዚህ ሰዎችን በምናምንበት ጊዜ እንግዲህ ሌላ side effect እንዳለው ይታወቃል። እንግዲህ ከ100 1% የሚሆን 2% እንግዲህ በጣም ታማኝ ሰዎች እንዳሉ ይታወቃል። ግን በአሁኑ ሰዓት ጊዜውንና ወቅቱን ጠብቆ ይዞህ የሚጠፋ ጓደኛ ነው እየሞላ ያለው።
ይህንን የሚያደርገው ደግሞ የሌለው እንዳይመስል፣ ያለው የሞላለት ካንተ አፍ ቆርሶ ወስዶ ከልጆቹ ወስዶ ለልጆቹ ስታይ ታደርጋለህ። ስለዚህ ሰው ከሚገባው በላይ ሰውን ማመን ትክክል እንዳልሆነና መጠንቀቅ እንዳለበት እኔ አንድ ሁለት ሶስት ጊዜ ደርሶብኛል። በጣም ያመንኩት ሰው፣ በጣም ያመንኳቸው ሰዎች፣ ገንዘብን በለው የሆነ እምነት የሰጣቸው ሰዎች ክደዋል። በቃ እነማን ናቸው? በሂደት እሱን ደግሞ አሁንም ለመሰለ የሆነች አጋጣሚ ነው የሚጠቀመው። ይህ ሰውዬ ከእንግዲህ በኋላ በዚህ መንገድ ላያገኘኝ ስለሚችል በዚህ መንገድ ይዤው ልጥፋ ነው። ያ በጣም ያመንከው እኮ ነው፣ በጣም ያመንከው ግን በዚህ ዘመን በምንም ተአምር በሩን ቆልፈህ ከሀሳብ ልታመልጥ አትችልም። ቢያንስ የተፈጸመው በደል መገለጽ መቻል አለበት። የሞላላቸው ከሚገባው በላይ ሀብት ያላቸው ሰዎች still ከአንተ ሲነጥቁ ታያቸዋለህ። ያም አምነህ የሰጣቸውን ማለት ነው። ስለዚህ ከዚህ ሰው መማር ካለበት መማር አለበት ብዬ ማስበው ሰው ከሚገባው በላይ ከልክ በላይ ሰውን ማመን የለበትም ነው። ምን ይሆናል? ጊዜውንና ወቅቱን ጠብቆ በቃ ምክንያቱም ዛሬ ደግሞ እንደምታውቀው በተለይ ገንዘብ ከሰጠው somebody ያ ገንዘብ በዚህን ቀን እመልስልሃለሁ ብሎ የሰጠህም የሆነ አደራ አስቀምጥልኝ ብለህ የሰጠኸው ሰው ስጠኝ እንኳ ብለህ ስትለው ቀጠሮ የሚሰጥህ እሱ ነው። በዚህን ቀን እሰጥሃለሁ ይልሃል። ያ ሲደርስ ደግሞ በዚህን ቀን ነው የምሰጥህ ይልሃል። እና በተቻለ መጠን ሰውን ስናምን፣ ሰውን እምነት ስንሰጥ ወይም የሆነ አደራ ስንሰጥ ልክ ሊኖረው ይገባል የሚለውን ነገር ለማስቀመጥ ነው። ስለዚህ ሰው እንዳይተማመን ለማድረግ ሳይሆን ሰውን በምናምንበት ጊዜ፣ ሰውን ደግሞ አደራ በምንሰጥበት ጊዜ በልክ ሊሆን ይገባል ለማለት ነው። ስለዚህ እምነቱንን አደራ የበላው ሰው ደግሞ እንግዲህ ሕሊናው የሚወቅሰው ከሆነ ጥሩ። ግን አሁን በዚህ ዘመን ሕሊና የለም እውነት ለመናገር። ስለዚህ ሰው እንዲማርበት ለማድረግ ነው። ምክንያቱም በዚያን ጊዜ ማነስተን ስለነበር
እውነት ነው።
ሰው እንዲማርበት ከማለት ነው። በሂደት ደግሞ በግላችን ደግሞ እነማን ናቸው፣ ምን አደረጉ የሚለውን ደግሞ በራሳችን ደግሞ የሚሄድበት ሰው ካለ እንሄድበታል። እኔ ግን በግሌ እሄድበታል። በግሌ አያገኘኝም፣ አንገናኝም፣ ከእንግዲህ ሊወቅሰን አይችልም ብለው የከዱኝ ሰዎች በግልጽ እሄድበታል። ምክንያቱም ሊታወቅ ይገባል። ቢያንስ ያ ሰው ማን ነው የሚለው ነገር መታወቅ መቻል አለበት።
አይ ለጊዜው እኮ ነው። አሁን ከአንተ ሸሹ እንጂ ከአንተ ይሸሻሉ እንጂ ከአእምሯቸው ከህሊናቸው መሸሽ አይችሉም። በነገራችን ላይ ሲተኙ የሚተኛ፣ ሲጠጡ የሚጠጣ፣ ሲበሉ የሚበላ ህሊና አለ። የትም ቦታ ማምለጥ አይችሉም። እነሱ ግን ከአንተ የሸሹ ይመስላሉ። አንተ ስትርቅ ደግመህ ማያገኙ ምናምን ይመስላል። ሀሳብ አይርቅም፣ አእምሮ አይርቅም፣ አጠገብህ ነው ያለው ህሊናህና ብዙ ሰው ካደረገው በኋላ የሚቆጭ ይመስለኛል አብዛኛው ሰው። ምክንያቱም ሁሌም አንተን ሲያስብ አይደለም አንተን ሲያስብ አረጋ የሚባል ሌላ ሰው በመንገድ ላይ ሲጠራ ትዝ ነው የምትለው አንተ። እና ማምለጥ አይችልም።
ልክ ነው፣ ልክ ነው። አዎ ህሊና ያለው ሰው ልክ ነው አቶ ደሳለኝ፣ ህሊና ያለው ሰው ልክ ነው። አሁን ግን በዚህ መንገድ የከበሩ ሰዎች አሉ። በዚህ መንገድ በቃ history ያላቸው በዚህ መንገድ የጓደኛን የማንሜናን እየነጠቁ ለራሳቸው ለልጆቻቸው አድርገው በመበልጸግ ረገድ የሚሄዱ ሰዎች አሉ። እኔም ማውቃቸው በአግባቡ ማውቃቸው እና ህሊና ያለው ሰው ልክ ነው፣ ይወቅሰዋል። ህሊና ከሚወቅስህ ደግሞ የፈለገ ነገር ቢቀር ነው የሚሻለው። እንደኔ ለምሳሌ እኔ አሁን የማንንም አደራ በልቼ አላውቅም። እውነት ለመናገር በግልጽ ነው የምናገር፣ የማንንም። ዞሮ ዞሮ ግን ሰው ሊማርበት የሚገባው ነገር እኔ እናንተ እንዳነሳው ሰውን ከልክ በላይ ማመን ተገቢ አይደለም።
እድለኛ ነው።
ሰው ሊጠነቀቅ ይገባል፣ ከኛ ሊማር ይገባል ለማለት የፈለግኩት አንተም ያስተላለፍከው እሱ ነው።
እውነት ነው።
በጣም አመሰግናለሁ አርቲስት ደሳለኝ። እስቲ ከዚህ ቀጥሎ ብናነሳ ምለው እስቲ በተለይ ከ art ኡ ጋር ተያይዞ በብዛት በአሁን በእኛ ዞን አካባቢ ስንመለከት በእኛ አካባቢ አንተ አለህ፣ እኔ እንዲሁ ለመጥቀስ ያክል በቅርቡ አንደኛው ቅድም ያልከው የቲቪ የሚሰራው ማን ነበር? ማን ታደሰ ነው?
ሀብተ ማርያም መንግስቴ።
ሀብተ ማርያም ታደሰ። እሱም ትምህርት ቤት እኛ ስናስተምር የተለያዩ ነገሮች ላይ ይሳተፍ ነበር እና ሰው በ art ኡ እንዲሳተፍ በተለይ ወጣቶቹ በ art ኡ እንዲሳተፉ ከማድረግ ረገድ ምን መልእክት ታስተላልፋለህ? አሁን ባለፈው እንዲሁ ስናነሳ በአብዛኛው የኛ አካባቢ ሙዚቀኛም ደራሲም ጋዜጠኛም የሆኑ ሰዎች ስንመለከት ወደ ዚገም ወደ ቻግኒ ምናምን አካባቢ ያሉ ልጆች በጣም በርካታ ናቸው እና ሌላ አካባቢ ደግሞ ዝም ብለን ስንገመግም የተወሰኑ ሰዎች አላቸው። ይሄ art አካባቢ የሚሳተፍ ሰው በብዛት በየአካባቢ መውጣት አለበት። እዚህ የጎደለ ነገር ያለ ይመስለኛል እና እዚህ አካባቢ እስቲ ወጣቱ በ art ኡ አካባቢ እንዲሳተፍ ምን መልዕክት ታስተላልፋለህ?
ወደ art ለመግባት በጣም በኢትዮጵያ ውስጥ ጠባብ ነው አብዛኛው ነገር፣ ትንሽ ተስፋ ያስቆርጣል። አብዛኛውን ሰው የ art እንቅስቃሴ በጣም የሚስብና አንዴ ደግሞ ከገባህበት ውጣ ውጣ ማይልህ ነገር ስለሆነ አብዛኛው ሰው በትምህርቱ ጎበዝ አይደለም። ምክንያቱም ጊዜውን እዛ ይሰጣል። መጨረሻ ላይ ምንድነው የሚሆነው ደግሞ እንጀራው ደግሞ አድርጎ ለመኖር ትንሽ ይቸገራል። ምክንያቱም መንገዱ ጠባብ ነው። መጠህ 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 አሁን ለምሳሌ ሙሉዓለም በዓል ማዕከል በቅጥር ደረጃ ትወና ልስራ ብትል ከሰባት ሰው በላይ የለም በክልል ደረጃ። ስለዚህ በክልል ደረጃ መጠህ ሰባት ሰው ነው ተዋናይ ያለው። ስለዚህ ወደ እንጀራው ወደ ገበያው የመግባት ነገር በጣም ከባድ ስለሆነ አብዛኛው ሰው መንገድ ላይ ይቀራል። ወይ ትምህርቱን ሳይይዘው ወይ ደግሞ የ art ኡን ህይወት ሳይይዝ ይቀራል። ነገር ግን በደንብ ያሰበበት በደንብ በቃ ማለት እኔ አሁን ለምሳሌ የኔና የሀብተ ማርያም ምንም ደረጃ ባንደርስም የኔና የሀብቴ እንቅስቃሴ ሌሎችን ተሞክሮ የሚሆን ይመስለኛል። እኛ በደንብ ነው ቲያትር ስለ ጥበብ የምናወራ፣ አብረን ረጅም ሰዓት አብረን ውለን አብረን አድረን እንደገና ነገ ማድረን አመት 2 አመት ቁጭ ብለን እንደ አዲስ ነው ስለ ኪነ ጥበብ የምናወራ ሀብቴ ጋር፣ ሌሎችም ጓደኞቻችን ጋር። አሁን ንብረት የሚባልም አለ እዚህ ሙሉዓለም ባህል ማዕከል የምንሰራ። እና በጣም detail በደንብ ዲሲፕሊን ሊኖርህ ይገባል። የመጀመሪያው ነገር በጣም ዲሲፕሊን ይፈልጋል። ሁለተኛ ጥረት ይፈልጋል። ሶስተኛ ማንበብ አለብህ፣ አንባቢ መሆን አለብህ። ሌሎችን የኪነ ጥበብ ስራዎችን ማየት አለብህ። Creative መሆን አለብህ። ይሄንን ነገር ከያዝክ በደንብ ትኩረት አድርገህ ከሰራ የማትደርስበት የትም ቦታ የለም። ያውም በጣም ጎበዝ የሚሆኑት እንደኛው በወረዳ ደረጃ የወጡ ገጠር ላይ የመጡ የኪነ ጥበብ ሰዎች ናቸው። በጣም outshine ማድረግ አቅም ያላቸው እና በጣም ብዙ እድሎች አሉ፣ ግን ጥንካሬ ይፈልጋል። መታበይ ደግሞ በጣም ከባድ ነው። ወረዳ ላይ ገና ሲጨበጨብልህ የምትኮፈስ ከሆነ በቃ ውድቀት እዛ ነው የሚጀምረው ማለት ነው። እና ገና ብዙ እንደቀረህ ማሰብ አለብህ። ሌሎችን respect ማድረግ አለብህ። Seniority መጠበቅ አለብህ። በደንብ ከሰራህና ሁሌም ጸሎት ካደረግ የምትፈልገውን ነገር ታገኛለህ። የኔ ጸሎት የምፈልገውን ሙያ ስጠኝ ነው የኔ ጸሎት። ፈጣሪን ለረጅም ዓመት የምጠይቀው ይሄው ነው። ስለዚህ እኔ የምፈልገው ሙያ ነው። ገንዘብ ላላገኝ እችላለሁ፣ ግን የምወደው ሙያ ስለሰራው ደስተኛ ነኝ። ፈጣሪ ይመስገን። በጣም ደስተኛ ከሚባሉት ሰዎች መካከል እኔ የተመረጥኩ ሰው ነኝ ብዬ ነው የማስበው። ምክንያቱ ደግሞ ቅድም እንደነገርኩ የምፈልገው ሙያ ስለምሰራ ማለት ነው። ስለዚህ በጣም ውጤታማ ለመሆን ጥረት ያስፈልጋል። ሌላ ነገር አይደለም። በቃ መጣር ነው። ሌሎችን አጋጣሚዎችን መጠቀም ነው።
በጣም ጥሩ። ያው እንግዲህ ጥሩ መልእክትን ያስተላለፍከው አርቲስት ደሳለኝ። ያው ጥረት ያስፈልጋል እንዳልከው በዚህ ዘመን ደግሞ በተለይም ከቴክኖሎጂ ጋር ተያይዞ ድራማ አሳይተህ ምን አሳይተህ ገቢ ማታገኝበት ዘመን ስለሆነ እውነት ነው ብዙ ትግል አለው። ዞሮ ዞሮ ግን art ኡ አካባቢ በርካታ ወጣቶች መውጣት አለባቸው። Art እጅግ በጣም ብዙ ነገር ነው የሚጠቅመን እና ያስተላልፍከው መልእክት ትልቅ ነገር እንዳለ ወስጄዋለሁ። እንግዲህ ወደ መጨረሻው እየተቃረብን ነው ያለው እና እስቲ በልዩ ሁኔታ የምታመሰግነው ግለሰብ የሚሆን ድርጅት ካለ እዚህ አካባቢ እናንሳ፣ ወይም ቀረ የምትለው ነገርም ካለ።
ጥሩ። እኔ ቀረ የምለው ነገር የለኝም። አሁን በርካታ ስራዎችን እየሰራው ነው። በመጀመሪያ ደረጃ በፊልሞችም አሉ የሚወጡ፣ አንታጉም አሁን በቅርብ ይወጣል። የአገውኛ የመጀመሪያ ፊልም ነው፣ እሱም በቅርብ ይወጣል። በጣም ብዙ ጥረት አድርገን የሰራነው ነው። ቋንቋና ባህልን ለማሳደግ መሰረት ተደርጎ የተሰራ ነው። ሌሎችም የአማርኛ ፊልሞች በቅርብ ይወጣሉ፣ ይለቀቃሉ እነሱም። ነገር ግን ምንድነው ማስተላለፍ የምፈልገው ነገር፣ አንኪ የሚባል tube አሁን ከፍተናል። በየሳምንቱ አርብ ምሽት 2 ሰዓት ላይ አንድ ድራማ እንለቃለን። ይሄንን ድራማ ሰው subscribe በማድረግ ቤተሰብ እንዲሆንና እንዲዝናና ጠይቃለሁ። Subscribe ለሰራ ሰው በጣም ዋጋ ያለው ነገር ነው። ትልቅ ክፍያ ነው። ገንዘብ አንድ subscribe ገንዘብ እንደከፈሉኝ ነው የምቆጥረውና ይሄንን ነገር አረጋ ቲዩብንም በዚሁ አጋጣሚ subscribe በማድረግ በደንብ ተደራሽ እንዲሆን ማድረግ ያስፈልጋል። ቀጥሎ ግን ማስተላለፍ የምፈልገው ነገር አሁን የጀመርከው ነገር፣ አንተ የጀመርከው ነገር ዝም ብሎ አይደለም። አንድ library እየገነባህ ነው አሁን በዚህ ሰዓት አንተ። ምክንያቱ ደግሞ ምንድነው? እንትን እያስቀመጥክ ነው፣ ታሪክ እያስቀመጥክ ነው፣ እየሰነድክ ነው። ነገ እኔ ምን ደረጃ እንደምደርስ አላውቀውም። ይሄ መነሻዬ ይሄ ነው። ሰው መጥቶ search ማድረግ ቢፈልግ ስለኔ፣ ልጆቼ ማወቅ ቢፈልጉ፣ ሌላ ሰው ማወቅ ቢፈልግ እዚህ ላይ አለ። ስለዚህ ለሀገር የጠቀሙ ሰዎችን፣ የሚሰሩ ሰዎችን እንደዚህ ሰንደህ ማስቀመጥ ሰው ዛሬ እንደ ቀልድና እንደ እንትን ላይቆጥረው ይችላል። ነገር ግን ነገ የራሱን ታሪክ እያስቀመጥክለት እንደሆነ ማሰብ መቻል አለበት። በጣም ትልቅ ነገር ነው እየሰራ ያለው። በዚህ አጋጣሚ ማመስገን እፈልጋለሁ። ለአረጋ ሚዲያ ትልቅ አክብሮት አለኝ። በግልህ የምታደርገው ጥረት ስለሆነ ብዙ ሚዲያዎችን interview ተደርጌያለሁ። ብዙ ሚዲያዎች ግን በጣም ትኩረት የማደርገውም አረጋ ቲቪ ነው። ምክንያቴ ደግሞ በግል initiative፣ በግል ፍላጎት፣ በግል እንቅስቃሴ የሚሰራ ደግሞም የሰሩ ሰዎችን select አድርጎ የሚያቀርብ ስለሆነ በጣም በዚህ አጋጣሚ አደንቃለሁ። ሌሎችም subscribe እንዲያደርጉ፣ ሚዲያህን share፣ follow እንዲያደርጉት ጠይቃለሁ። ከዚህ በመቀጠል እንግዲህ ማመሰግነው ሁሌም እኔ ማመሰግነው ሙሉዓለም ባህል ማዕከልን ነው ማመሰግነው። በጣም ትልቅ ሰው እንደሆን በሙያ እንድበቃ ያደረገኝ ነው። በጣም ብዙ ሙያዎች ሰርቻለሁ። ጥሩ ቤቴ ነው። አሁንም ይሄን interview እንኳን ማደርገው አሁን ሙሉዓለም ባህል ማዕከል ላይ ሆኜ አሁንም ቤቴ ነው የምሰራበት ቤት ማለት ነው። አሁን ለጊዜው በወጣም ያው ቤቴ ማለት ነውና የኪነ ጥበብ ሰው እዛም እዚህም ብሎ ነው የሚሰራው። ሙያው ተመሳሳይ ነው። ስለዚህ እሱን አመሰግናለሁ። ቀጥሎ ደግሞ እንግዲህ በበጎ አድራጎት ስራ ተስፋዬ ይስማውን ማመስገን ፈልጋለሁ። በጣም ጎበዝ ነው። ነፍስ ይማር ማለት ነው የምፈልገው እሱን። ሌሎቹንም ደግሞ የበጎ አድራጎት ሙያተኞችን እንደ ዞን ሰፈረ ገነት እነ ሽኩር እነ በጋሻውን ከእንጅባራ እነ ሽኩር ፕሮሞሽንን በጣም ጎበዝ ናቸውና በርቱ ማለት ፈልጋለሁ። ከግምጃ ቤት ደግሞ አገው ግምጃ ቤት በጎ አድራጎት ማህበር በጣም ብዙ ሰራተኞች አሉት። እነሱንም ማመስገን ፈልጋለሁ። በጣም ጎበዞች ስለሆኑ። ከሁሉም በላይ ግን እንደናንተ አይነት የበጎ አድራጎት ሰዎች አሉ። እኛ ብናስተባብርም እኛ መንገድ ነንና እናንተ ደግሞ ከኪሳችሁ አዋጥታችሁ ያን ህዝብ መታደግ በጣም ትልቅ ነገር ነው። መቼም ምርቃቱን አንድ ቀን አጠራቅሜዋለሁ። እንግዲህ አንድ ቀን ለቀዋለሁ በሆነ ሚዲያ። ስለዚህ እሱን ያየ ሰው መቼም አይራራም፣ አይጨክንም። እነዛ መሰሉ ሰዎች በጣም የሚደንቅ ምርቃት ነው። እሱ ደግሞ በመንገድም በሚሄድበት ሁሉ የሚቀድም ነውና በጣም ትልቅ ነገር ነው። ይሄን ነው ማለት የምፈልገው። በመጨረሻም አንድ ወንድም አለ በአሜሪካን ሀገር የሚኖር ኔቨር ይባላል። እንግዲህ ስሙን አልጠቅስም፣ አንጠቃቀስም ስም፣ እሱም ኔቨር ነው የሚለኝ። እሱን ደግሞ በጣም አመሰግነዋለሁ። ብዙ አብረን ያሳለፍን ወንድሜ ነው፣ ጓደኛዬ ነው።
እሺ፣ እኔም አመሰግናለሁ አርቲስት ደሳለኝ መኩሪያ። የምትሰራቸው ስራዎች በጣም በርካታ ናቸው። ቅድም እንዳልነው ያው መረጃዎችን ሰብስቦ በዩቲዩብም ይሁን በተለያየ መንገድ ሰው በተለያየ ጊዜ እንዲመለከታቸው ከማድረግ ረገድ፣ promote ከማድረግ ረገድ የሚቀር ነገር አለ ያልነው ቅድም እሱን ቢጨምሩበት ስራችሁ የበለጠ ይጎላል ብዬ አስባለሁ። ቅድም እንዳልከው art ኡ ስትገባ ጋሽ ጥሩነህ ፈንታ እንዳገዘህ ቅድም አንስታል። ጋሽ ጥሩነህ ፈንታ እኔ ጋርም ዛሬ ነው ወቃሽ ያድርገኝ እግዚአብሔር ነፍሳቸውን ይማርና እጅግ በጣም እናከብራቸው። በጣም ዲስፕሊን ያላቸው ታላቃችን ናቸው። እሳቸውንም በዚህ አጋጣሚ እንግዲህ እናንተን የመሰሉ ሰዎች ወደዚህ እንድትመጡ አስተዋጽኦ ላደረጉ ሰዎች ምስጋናችን የላቀ ነው። እንግዲህ በተለያዩ መንገዶች አነስተናቸዋል። ግምጃ ቤት የሚሰሩ ስራዎች ጋር በተያያዘ መንገድ ጋሼ ሞላ ጋር ሰሞኑን ለምሳሌ የተከበሩ ጋሼ ወሌ ቸኮል ስማቸው ታሪካቸው መነሳት አለበት የሚል ነገር ተደጋጋሚ አንስተናል። ጋሼ ሞላ በርካታ አስተያየቶችን ነው የሰጠው። እንግዲህ እዚያ ዞን አካባቢ፣ ክልል አካባቢ የሚሰሩ ስራ እጅግ በጣም በርካታ ነገር ነው። ለወደፊትም የበለጠ አጠናክራችሁ እንድትቀጥሉ እግዚአብሔር ጉልበትና ጤና ይስጣችሁ። እኔ ጋርም ዛሬ ተገናኝተን ብንፈልገውን ነገር በአጭሩም ቢሆን ማንሳት ስለቻልን እጅግ በጣም አመሰግናለሁ። ደግሞ interview ን ሰው ነው ሰው በጣም ይጠብቀዋል እና የግምጃ ቤት መቄዶንያ የኛ መቄዶንያ ነው የሚል ነገር ስያሜም ሰጥተዋል። ይህን አጠናክረበት እንድትቀጥልበት አሁንም በድጋሚ ላሳስብ እወዳለሁ። በሌላ ጊዜ እስከምንገናኝ ዛሬ የነበረን ቆይታ አክብረን ስለመጣ እጅግ በጣም አመሰግናለሁ። ሰላም ዋልልኝ አቶ ደሳለኝ።
እሺ፣ እዚህ ላይ አንድ ነገር ማለት እፈልጋለሁ። እንግዲህ ከይቅርታ ጋር ከፈቀድክልኝ እንደ ዞን የዞን ባህልና ቱሪዝም እና የዞን አስተዳደሩ የኪነ ጥበብ ሰዎችን መደገፍ አለበት። በጣም ማበረታታት አለበት። ተተኪ ማውጣት የሚቻለው ሌሎቹ አንጋፋዎች እና አስማማው በለውን ካባ ያላለበሰ እና አቡነ ያበጀን ካባ ያላለበሰ ዞን ምን እንደሆነ እኔ አይገባኝም። ብዙ ጊዜ አሁን ለምሳሌ አቡኔን ጠቅላይ ሚኒስትሩ ሁሉ ሸልሟታል። አስማማውን የአማራ ክልል ባህልና ቱሪዝም ሸልሞታል። የሰራላቸው የደከመላቸው እዛ ያለው ማህበረሰብ ግን ካባም እስካሁን ድረስ መሸለም አልቻለም። ስለዚህ ይሄ መገፋፋት በጣም ደስ ማይል ነገር ነውና ይሄ ቢለምድብን ማበረታታት እነ ለይኩንን እነ ጋሽ ምንይችልን የመሰሉ ሰዎች የደከሙ ሰዎች አሉ። እነሱ መመስገን አለባቸው። በዚህ አጋጣሚ ይሄን interview የሚሰማ ሰው ይሄንን ነገር ቢያስበው፣ አሁን እነ አስማማው በለው የደቡብ ሰው ቢሆኑ ዞኑ ብቻ አይደለም ወረዳው ሁሉ መሬት ይሰጣቸው ነበር። ስለዚህ እነሱ ግን አሁን መሬት የላቸውም፣ ተሰደው ሌላ ቦታ አዲስ አበባ፣ በዚህ እድሜ አዲስ አበባ መኖር በጣም ከባድ ነገር ነው። መጠጊያ ቤት ቢኖረው እዛ ሆኖ ቀሪ ዘመኑን በደስታ ያሳልፍ ነበር። ስለዚህ በጣም ትኩረት ተደርጎ መሰራት አለበት። ምን አይነት መርገምት እንደሆነ አላውቅም። ሰው አይመሰገንም የሰራ ሰው። ቋንቋው ገና ያላደገ ቋንቋ ነው። ለምሳሌ አማርኛ ብትጽፍ ብትዘፍን አማርኛ international ቋንቋ ነው። በአፍሪካም በዓለም አቀፍ ደረጃም ትልቅ ተናጋሪ ያለው ቋንቋ ነው አይደለም? ስለዚህ ይሄ ቋንቋ አንድ ሰው ቢዘፍን ባይዘፍን ቋንቋው already outshine ያደረገ ነው። አገውኛ ግን የዘፈነ ሰውም የጻፈ ሰውም ፊልም የሰራ ሰውም መመስገንና መበረታታት አለበት። ምክንያቱም ገና ያላደገ ቋንቋ ነው። በመጣጣር ላይ ያለ ቋንቋ ነው። በግሉኮስ ያለ ቋንቋ ነው። በመሞትና ባለመሞት መካከል ያለ ቋንቋ ነው። ስለዚህ ይሄንን ቋንቋ ለማሳደግ የሚጥሩ ሰዎች የሚታደጉ ናቸው። ቋንቋን ነፍስ የሚታደጉ ሰው ማለት ናቸው። ስለዚህ እንደዚህ አይነት የኪነ ጥበብ ሰዎች መመስገን አለባቸው በተደጋጋሚ ማለት እፈልጋለሁ። በደንብ ትኩረት ተደርጎ የቅድሚያ ቅድሚያ ተሰጥቶ አራቱ ሰዎች መመስገን አለባቸው። ለይኩን፣ ጋሽ ምንይችል፣ አስማማውና አቡኔ አራቱ መመስገን አለባቸው። ስለዚህ እነዚህ አይነት ሰዎች ቢመሰገኑ ሌላው ሰው ጥረት አድርጎ ይሰራል። እንደገና ቅድም እንዳልከኝ ጋሽ ሞላ በቀለ በጣም የሚደንቅ ሰው ነው። ከቤቱ በላይ፣ ከትዳሩ በላይ፣ ከህይወቱ በላይ ለህዝብ የሰራ ነው። እነ አቶ ጌታቸው ወልዴ፣ እነ ታደሰ መኩሪያን እና አስራት ሰው የሚጠራቸው ስለሰሩ ነው። ከኪሳቸው አውጥተው መብራት ስላስገቡ ነው። ከኪሳቸው አውጥተው መንገድ ስለሰሩ ነው አይደለም? እና አለማው ሰው የሚያመሰግናቸው። ስለዚህ አሁንም የሚቀጥለው ትውልድ ደግሞ የሚያመሰግነው ሞላ በቀለን ነው። እኛ ግን በእጅ ይዘነው አላመሰገንነውም፣ አላስደሰትነውም። ስለዚህ እሱንም የማመስገን ባህል ይኑረን። መከባበርና መመሰጋገን ትንሽ ይቀራል። ከደቡቦች እንማር፣ ከሌሎች ማህበረሰቦች እንማር። አመሰግናለሁ። አንተንም አመሰግናለሁ።
በጣም ትልቅ መልእክት የዘለልነውና አስቤ የነበርኩት የዘለለውን መልእክት ነው ያስተላለፍከው ደሳለኝ። እጅግ በጣም ጥሩ ነገር ነው። እኔም በአቅሜ በዚህ ሚዲያ ሳቀርብ ያው መነሻ እንዲሆን ህዝቡ እንዲነጋገርበት ከምን ነበረ። ግን በጣም የጎደለን ነገር ቢኖር ይሄ ነው። ስለዚህ እነዚህ ለአካባቢያችን እድገት፣ ለቋንቋው፣ ለጥበቡ እድገት፣ ለልማቱ እድገት የተሳተፉ ሰዎችን የማድነቅ የማመስገን እውቅና የመስጠት ስራ እንዲሰራበት እኔም ተደጋጋሚ በዚህ ዩቲዩብም ሰርተናል እና ግን የለም በቃ አሁን እንዳልከው እና አርቲስት አስማማው በለውን ወደዚህ ስናመጣ ሰው እንዲነጋገርበት ከሚል ነው። ሌላ አካባቢ ቢሆን ቅድም እንዳልከው ሰው መኪና ገዝቶ
አዎ እናንተም ሸልማችሁ አረጋ ሚዲያ ሸልሞታል አርቲስት አስማማውን። በዚህ አጋጣሚ ማመስገን እፈልጋለሁ። በጣም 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 ክብር ይስጥልኝ።
ያው ሀሳብ
በጣም ትውልድ ገና ያመሰግናል። ገና ትውልድ ያመሰግናል። በጣም እናመሰግናለን።
ሀሳብ ነው ሀሳብ ነው የሰጠ ነው እንጂ ሀሳብ መነሻ ሀሳብ ነው ያመጣ ነው እንጂ ያን ያክል እሱን contribute ያደረግነው ነገር የለም።
በዚህ አጋጣሚ
ግን ሰው እየተነጋገረበት አይደለም። እዚህ አካባቢ በጣም የሚጎድል ነገር አለ። መልእክቱ ትልቅ ነው። ስለዚህ እንዳለ መወስደው መልእክት ነው ለማለት ነው። አመሰግናለሁ ደሳለኝ።
እሺ፣ እኔም በጣም አመሰግናለሁ።